ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በሰዓት መሰማትና መደመጥ ያለባቸውን አራት መረጃዎችን ይዤ ቀርቤያለሁ። አብራችሁን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮ like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችሁን ቆዩ። በአማራ ክልል ሰሜን ሸዋ አሳግርት ወረዳ መከላከያ ሰራዊት ከተራራ ላይ ከባድ መሳሪያ ወደ ገጠሩ እያስወነጨፈ በመሆኑ ማህበረሰቡ መደናገጡ እየተነገረ ይገኛል። አሳግርት ከተማ ላይና ታሞ ቀበሌ ላይ በመስፈር ያገኘውን ይምታ በማለት ከባድ መሳሪያ ወደ መኖሪያ ቤቶች እየተተኮሰ በመሆኑም በርካታ ሰዎች ለጉዳት መዳረጋቸው እየተነገረ ይገኛል። የፋኖ ታጣቂዎች በሌሉበት መከላከያ ሰራዊት ማህበረሰቡ ላይ ከባድ መሳሪያ እየተኮሰ ስለሆነ ህብረተሰቡ ጥንቃቄ እንዲያደርግ እየተባለ ነው። ይህ በእንዲህ እንዳለ በትናንትናው ዕለትም አሳግርት ከተማን ለመቆጣጠር መከላከያ ሰራዊት በከፈተው ተኩስ ከፍተኛ ጉዳት መድረሱ ታውቋል። ይህ በእንዲህ እንዳለ በአዊ ዞን በዚገም ወረዳ በተደረገ ውጊያ የወርቅ አባይ በወሰደው እርምጃ ከ5 በላይ የመንግስት አመራሮች መገደላቸው ሰምተዋል። ወደ ቀጣዩ መረጃችን ስናመራ በትህነግ ከተወረረው ራያ አካባቢ የተፈናቀሉ ንጹሐን አነጋግሮ ሰሜን ወሎ ዞን መረጃ አጋርቷል። ከነዚህ መካከልም ትህነግ ታጣቂዎች ወረራ በያዛቸው የራያ ባላ፣ የራያ አላማጣ፣ የወፍላ ወረዳ እንዲሁም የአላማጣና የኮረም ከተማ አስተዳደሮች የሚገኙ የመንግስትና የሃይማኖት ተቋማት ንብረት በመቅደድ በማቃጠል ወደ መሀል ትግራይ ሲጭን ሰንብቷል ተብሏል። ከሞቀ ቤታቸው ወጥተው በቆቦ ከተማ ተፈናቅለው ለሚገኙ ተፈናቃዮችም የምግብ ዱቄት ይዘው የመጡት የአስተዳደር ተወካዮች ይህ ድጋፍ ለዚህ ህዝብ የሚመጥን ሆኖ ሳይሆን ለመጀመሪያ ጊዜ ስንገናኝ ባዷችን ከምንመጣ በማሰብ ነው ሲሉም በደሴና በኮምቦልቻ ህዝብ አምሳያው የሆነው የራያና የወፍላ ህዝብ ወደ ቀዬው እንዲመለስ አስፈላጊውን ሁሉ እንደሚያደርጉ ተናግረዋል። አርሶ አደሩን አትክልትና ፍራፍሬ ውጤቶች የሚጫኑ ተጭኖ ያልቻሉትን ማውደማቸውን ማፈናቀላቸውም ታውቋል። ቤት ለቤት በመፈተሽ ወጣቶች ባለፈው ጦርነት ተሳትፈዋል በሚል ግድያም እየተፈጸመ ስለሆነ ተጨማሪ መረጃዎችም እንደሚወጡ እየተጠበቀ ነው። ትህነግ የህወሓት ራያ መሬት እንጂ ህዝቡ ትግራይ እንዳይሆን እንደማይክደውም ሰሞኑን ክስተት ማሳያ ነው ተብሏል። የራያ ህዝብ ንብረትን ዘርፈው እያጓጓዙ ያሉት ወደ ራሳቸው ግዛት ወደ ትግራይ ነው ተብሏል። ራያ ግዛታቸው ስላልሆነም የሚዘርፉና የሚጨፈጭፉ ጠላታቸው አድርገው እየፈጁት ነው ተብሏል። ወደሚቀጥለው መረጃችን ስናልፍ አባገዳ ጎበና የኦሮሞ ነጻነት ሰራዊት አባል የሆነው ልጁ መገደሉን በማህበራዊ ሚዲያ መስማታቸው ተነግሯል። የቱለማ አባገዳ የሆኑት አባገዳ ጎበና ሆላ ኤሬሳ የኦሮሞ ነጻነት ሰራዊት አባል የሆነው ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን ለቢቢሲ ተናግረዋል። ከአንድ ሳምንት በፊት በኦሮሚያ ክልል ምዕራብ አርሲ ዞን ኮሚኒኬሽን መንግስት ሸኔ የሚለው ቡድን አባል ነው ያለውን የአባ ገዳ ጎበና ልጅ ሰላማዊ ሰዎችን ለመግደል ሲንቀሳቀስ እርምጃ ወስዶበታል ብሎ ነበረ። ይህ የዞኑ መግለጫን ተከትሎ የኦሮሞ ባህላዊ አስተዳደር ስርዓት ውስጥ ትልቅ ስፍራ የሚሰጠው ገዳ ከፍተኛ ኃላፊ ያላቸው የአባ ገዳ ጎበና ልጅ በመግደል ዜና ብዙዎችን ሲያነጋግር ቆይቷል። የቱለማ አባ ገዳና የኦሮሞ አባ ገዳዎች ህብረት ጸሐፊ የሆኑት አባ ገዳ ጎበና ሆላ ፎሌ ጎበና የሚባለው ልጃቸው መገደል የሰሙት በማህበራዊ ሚዲያ ላይ ከሚሰራጨው ወሬ መሆኑና እስካሁንም ምንም ማረጋገጫ እንዳላገኙ ለቢቢሲ አፋን ኦሮሞ ተናግረዋል። ምዕራብ አርሲ ዞን ኮሚኒኬሽን ሚያዝያ 6 2016 ዓ.ም ባወጣው መግለጫ ላይ የኦሮሞ ልጆችን ህይወት ሲቀጥፍ የከረመው የአባ ጎበና ሆላ ልጅ ላይ እርምጃ ተወስዷል ብሎ ነበረ። የዞኑ ኮሚኒኬሽን ጨምሮም ፎሌ ጎበና የተባለው የአባ ገዳ ሆላ ልጅ በምዕራብ አርሲ ዞን ገደብ አሰሳ ወረዳ ውስጥ ሰላማዊ ሰዎችን ህይወት ለመቅጠፍ ሲንቀሳቀስ እንደነበርና በጸጥታ ኃይሎች እርምጃ እንደተወሰደበት አመላክቷል። አባ ገዳ ጎበና ልጃቸው ሞት ባያረጋግጡም በእርግጥም ልጃቸው መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ታጣቂ ቡድን አባል መሆኑን ለቢቢሲ ተናግረዋል። ልጃቸው ፎሌ እድሜው 33 ዓመት እየተጠጋ መሆኑንና ከልጃቸው ጋር ከተለያዩ ከ6 ዓመት ማለፉንም ተናግረዋል። ከ6 ዓመታት በኋላ ለመጀመሪያ ጊዜ ከቀናት በፊት ፎቶግራፉን ማህበራዊ ሚዲያ ላይ ሲዘዋወር ተመልክቻለሁ። የኦሮሞ ነጻነት ሰራዊት ውስጥም እንዳለ አውቃለሁ። ነገር ግን ምንም ግንኙነት የለንም። የት እንዳለም አላውቅም። ገድየዋለሁ ያለውን መጠየቅ ነው የሚሻለው ብለዋል። የዞኑ ኮሚኒኬሽን የአባ ገዳው ጎበና ሆላ ልጅ አካባቢ በሚገኙ የተለያዩ ወረዳዎች በመዘዋወር ግድያዎችን ሲፈጽም ቆይቷል ሲሉ ከሶታል። የአባ ገዳ ጎበና ልጃቸው ተገድሏል ከመባሉም በተጨማሪ መንግስት ለሚያቀርብበት ክስ ምንም የሚያውቀው ነገር እንደሌለ ተናግሯል። አባ ገዳኝ አልዋሽም፣ ከልጄ ጋር ምንም አይነት ግንኙነት የለኝም፣ ስልክ አንደዋወልም። ከ6 ዓመት በኋላ ለመጀመሪያ ጊዜ ነው ፎቶግራፉን እንኳ የተመለከትኩት ብሏል። የአማጺ ኦሮሞ ነጻነት ሰራዊት አባል የሆነና የአባ ገዳው ሰባተኛ ልጃቸው የሆነው ፎሌ ጎበና ከቤት የወጣው የ26 ዓመት ወጣት ሳለ እንደነበረ አባቱ ገልጸዋል። ከዚህ ጋር በተያያዘም አባገዳ ጎበና ልጃቸው ወደ ትጥቅ እንቅስቃሴ መግባቱን ተከትሎ ከዚህ ቀደም በመንግስት ኃይሎች ተደጋጋሚ መኖሪያ ቤታቸው ላይ ብርበራ ማድረጋቸውን ተናግረዋል። ከጥቂት ወራት በፊትም የአባገዳ ጎበና ያለ ፍርድ ቤት ትዕዛዝ ቤታቸው ላይ ብርበራ ተደርጎ በወቅቱ ከወላጅ አባታቸው የወረሱት የጦር መሳሪያ መወሰዱና ክስተቱን ተከትሎ ቤተሰባቸው አባላት ላይም ከፍተኛ መደናገጥ መፈጠሩን ተናግረው ነበር። አባገዳ ጎበና ከቀድሞ የቱለማ አባ በየነ ሰንበት መስከረም 20 2011 ዓ.ም የኦሮሞ ሕዝብ ዘንድ ከፍተኛ የሆነው ባህላዊ ስልጣን መረከባቸው ይታወሳል። በገዳ ስርዓት መሰረትም አባገዳ ጎበና የቱለማ አባገዳ ሆነው እስከ 2019 ዓ.ም ድረስ በስልጣን ላይ ይቆያሉ። በአሁኑ ጊዜም ታጣቂ ቡድኖች ከሚንቀሳቀሱባቸው ክልሎች አንዱ በሆነው ኦሮሚያ ክልል ውስጥ የአባገዳ ልጅ አባል የሆነበት የኦሮሞ ነጻነት ሰራዊት ዋነኛ በተለያዩ የኦሮሚያ ክፍሎች ውስጥ የሚንቀሳቀሰውና በመንግስት ሸኔ በማለት በሽብር ቡድኑ የተፈረጀ የኦሮሞ ነጻነት ሰራዊት በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች በተደጋጋሚ ይከሰሳል። ወደ ቀጣዩ መረጃችን ስናልፍ ቀሲስ በላይ መኮንን ከሰሞኑ ተሳትፈውበታል በተባለው የማጭበርበር ድርጊት የተነሳ የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበትን ባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተሰማ። ህብረቱ ለሶስተኛ ጊዜ በሀሰተኛ ሰነድ ለማጭበርበር ነበር ያለ ሲሆን ታማኝ በተባሉ ሰዎች የተፈጸመው ሙከራ ወደፊት የባለስልጣናት ላለሞከር ማረጋገጫ እንደሌለኝ አላውቅም ብሏል። ከሰሞኑ ቀሲስ በላይ መኮንን ሀሰተኛ ሰነድ 6 ሚሊዮን 50 ሺህ አሜሪካን ዶላር ገንዘብ ለማዘዋወር ሞክረዋል መባላቸው ዳጉ ጆርናል ተከታታይ መረጃዎችን አድርሷል። ይህን ተከትሎም ቀሲስ በላይ የተጠረጠሩበት ድርጊት መነጋገሪያ ሆኖ የቆየ ሲሆን ዘ ሪፖርተር ደግሞ አዲስ መረጃው ጋርቷል። ቀሲስ በላይ የአፍሪካ ህብረት ቅጥር ግቢ ውስጥ በሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ በመገኘት ሀሰተኛ ሰነድ በመጠቀም ከህብረቱ ሂሳብ ቁጥር ለግንባታና ሌሎች ክፍያዎች በሚል 6 ሚሊዮን 50 ሺህ ዶላር ለማዘዋወር ሲሞክሩ በቁጥጥር ስር ውለዋል። ስማቸው ያልተጠቀሰ ዘ ሪፖርተር ምንጭ ታዲያ ይህን ድርጊት ተከትሎ የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበት የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተነግሯል። ህብረቱ ለሶስተኛ ጊዜ በተጭበረበረ ሰነድ ከባንክ ሂሳቡ ሊወጣ የነበረ ገንዘብን በቁጥጥር ስር ማዋል መቻሉን የሚያስታወቀ ሲሆን እምነትና እውቅና ባላቸው ሰዎች የተፈጸሙ ተግባራት ወደፊት ባለስልጣናት ላለመሞከሩ መተማመኛ የለኝም ማለቱን ዘገባ ያመለክተው። የኢትዮጵያ ንግድ ባንክ ቅርንጫፍ ለአፍሪካ ህብረት ቅጥር ግቢ ውስጥም ያለውን ቅርንጫፍ ከ2 አስርት ዓመታት በፊት የከፈተ ሲሆን በዋነኛ የአፍሪካ ሀሳቦችን በተለይም ለማስተዳደር ነው። ከዚያም ጊዜ ጀምሮ የአፍሪካ የበሽታ መቆጣጠሪያ ማዕከልን ጨምሮ የተቋሙ ከፍተኛ የውጭ ምንዛሬ ክምችት ያላቸው አካውንቶች በማካተት ቁጥጥር ያደርጋል። ቀሲስ በላይ በወቅቱ ሐሰተኛ ህብረት ማህተም ያረፈባቸውን ወረቀቶች በመያዝ ለግንባታ ነው ማሽነሪዎች አቅርቦት በሚል ክፍያውን መጠየቃቸውን ሪፖርተር ዘግቧል። ክፍያው ከመፈጸሙ በፊት ወደ ህብረቱ የስልክ ጥሪ ያደረጉት የባንኩ ሰራተኞች የክፍያውን ትክክለኛነት ለማረጋገጥ ሲሞክሩ የህብረቱ የፋይናንስ ክፍል የማያውቀው መሆኑና ክፍያውም እንዲታገድ ህብረቱ መጠየቁ መረጃው ደርሷቸዋል። ህብረቱ ይህን ተከትሎም ግለሰቡ እንዲያዙለት ጠይቆ በህብረቱ ጠባቂዎች በቁጥጥር ስር ውሎ ለፌዴራል ፖሊስ ተላልፎ መሰጠታቸው ይታወሳል። የአፍሪካ ህብረት ኮሚሽን የፋይናንስ አስተዳደር ዲቪዥን ኃላፊ ማሊ ስቶ ሙኡሶ ሱሌም ወዲያውኑ ከፌዴራል ፖሊስ ኮሚሽን ወንጀልና ትራፊክ አደጋ ምርመራ ክፍል ደብዳቤ ጽፈዋል ብሏል ዘገባው። ኃላፊው የተለያዩ መጠን ያለው ገንዘብ የአፍሪካ ህብረት ሂሳብ ወደ አራት ግለሰቦች ሂሳብ እንዲዘዋወር የጠየቁ ሰነዶች ሁሉም forged ናቸው ብለዋል የጻፉት ደብዳቤም። ከዚህ ክስተት በኋላ ህብረቱና የባንኩ ሰራተኞች ለፖሊስ ቃላቸው መስጠታቸው ዘገባው ተጠቅሷል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ እንደተናገሩት በመሰረቱ ጥሬ ገንዘብ በውጭ ምንዛሬ ብቻ ሊሰጥ አይችልም። በማጭበርበር የሞከረውም ግለሰብ መጥቶ መጠኑና ጥሬ ገንዘብ ሲጠይቅ ይህን እንኳን አያውቅም ነበር ማለታቸው ነው። አክለውም ግለሰቡ ከዚህ ሀገር የዶላር አካውንት ከሌላው ገንዘብ ቢተላለፍም እንኳ የትም ሊደርስ አይችልም። አጭበርባሪዎቹም በየቀኑ ወደ ባንኮች ይመጣሉ። ባንክ ስለምንሰራ የተለመደ ነው። እኛ ግን ሁልጊዜም ከመሳካታቸው በፊት እናጣራለን፣ ለፍርድ እየወሰድናቸው ነው ብሏል። የኢትዮጵያ ንግድ ባንክ ደንበኞች ሀሳቦችን በመጠየቅ ኃላፊነት አለበት። ይህን እያደረግን ነው። የአፍሪካ ህብረትም እስካሁን ድረስ ቀጥተኛ ቅሬታ አላቀረበም ሲሉ አቶ አቤ ተናግረዋል። ማጭበርበር ሲያጋጥም ይህ ለሶስተኛ ጊዜ ነው ያሉት ስማቸው ያልተጠቀሰ የዜና ወኪሉ የአፍሪካ ህብረት ምንጭ አሁን ማጭበርበሩ የተከበሩ ሰዎች እየተሞከረ ስለሆነ ተጨንቀናል ብለዋል። ትም ባለስልጣናት አንድ ቀን ተመሳሳይ ነገር ላለማድረጋቸው ምንም አይነት ዋስትና የለንም ያሉ ሲሆን እምነት እያጣን ነው ብለዋል። ባለስልጣኑ አክለውም በዚህ የተነሳ ኢትዮጵያ ውስጥ ለደሞዝ አነስተኛ መጠን ያለው forex የውጭ ምንዛሬ ለመያዝ ወስነናል። ድርጅቱ ገንዘብ ከኢትዮጵያ ውጭ ማቆየት እንድናስብ ያስገድደናል ሲሉ ስማቸው እንዳይገለጽ የፈለጉ የአፍሪካ ህብረት ባለስልጣናት መናገራቸው ተሰምቷል። በመጨረሻም አይኤምኤፍ ከኢትዮጵያ ጋር ያሉ ልዩነቶች እስካሁን አለመፈታታቸውን ገለጸ። የኢትዮጵያ በብዙ ዓመታት ውስጥ ባለፈው ታህሳስ ወርም ብድር መክፈል ካልቻሉ የአፍሪካ ሀገራት ውስጥ መካተቷ ተዘግቦ ነበረ። ኢትዮጵያ አይኤምኤፍ ብድር ለማግኘት ገንዘቧን ማዳከም ሊጠበቅባትም ይችላል። አይኤምኤፍ በብድር ጉዳይ ከኢትዮጵያ ጋር ያሉት ልዩነቶች እስካሁን አለመፈታታቸውንም ነው የተናገረው። በብድር ማሻሻያ ፕሮግራም ዙሪያ በዓለም አቀፍ የገንዘብ ተቋም አይኤምኤፍ እና ኢትዮጵያ መንግስት መካከል ያሉ ልዩነቶች እስካሁን አልተፈቱም፣ ነገር ግን ንግግሮች ይቀጥላሉ ሲል አንድ ከፍተኛ አይኤምኤፍ ባለስልጣናት ባለፈው አርብ ተናግረዋል። የኢትዮጵያ ከአይኤምኤፍ ብድር ለማግኘት በጥቁር ገበያ ከመደበኛ ምንዛሬ ዋጋ ከ50% በታች ባነሰ ዋጋ በዶላር በሚመነዘረው ገንዘቧ ማዳከም ሊጠበቅባት ይችላል ብሏል። ተቋሙ ይህን በቅድመ ሁኔታ ማስቀመጡን ባያረጋግጥም ብዙ ጊዜ በገበያ የሚወሰን ምንዛሬ ተመን እንዲኖር ይፈለጋል። ኢትዮጵያ በብዙ ዓመታት ውስጥም ባለፈው ታህሳስ ወር ብድር መክፈል ካልቻሉ የአፍሪካ ሀገራት ውስጥ መካተቷ ተዘግቦ ነበረ። አይኤምኤፍ እና የዓለም ባንክ በዋሽንግተን ባካሄዱ ስብሰባ የአይኤምኤፍ ኢትዮጵያ ልዑክ ኃላፊ አልቫሮ ፔሬስ ቻቫሪ ከኢትዮጵያ ባለስልጣናት ጋር የሚያደርጉት ድርድሮች እንደቀጠሉ ናቸው ሲሉ መናገራቸውን ሮይተርስ ዘግቧል። ልዩነቶች አሁንም አሉ፣ ይፈታሉ ብዬ ተስፋ አድርጋለሁ ያሉት ኃላፊውም አልተፈቱም ያሏቸው ልዩነቶች ምን እንደሆኑ በዝርዝር ከመናገር ተቆጥቧል። ኢትዮጵያ ከፈረንጆቹ 2020 ወዲህ ከአይኤምኤፍ ብድር አላገኘችም።
በኢትዮጵያ የፋይናንስ ድጋፍ አስፈላጊነት ላይ ስምምነት መደረሱን የገለጹት ፕሬስ ቻቫሪ ከአይኤምኤፍ የ3.5 ቢሊዮን ዶላር ልታገኝ ነው የሚሉት ሪፖርቶች ላይ ግን አስተያየት ከመስጠት ተቆጥበዋል። እንደ ዘገባው ከሆነ ኢትዮጵያ ከዓለም ባንክ የ3.5 ቢሊዮን ዶላር ለማግኘት እየተነጋገረች መሆኑን እኚህ ዲፕሎማት ተናግረዋል። በቅርቡ ኢትዮጵያ የገንዘብ ሚኒስቴር አህመድ ሺዴና የብሔራዊ ገንዘብ ገዢ ማሞ ምህረቱ ከአይኤምኤፍ ከፍተኛ ባለስልጣናትና ከዓለም ባንክ ስራ አስፈጻሚዎች ጋር በዋሽንግተን መወያየታቸውን ሮይተርስ በዘገባው ጠቅሷል። ክቡራትና ክቡራን የቻናል ቤተሰቦች፣ ለሰዓቱ የነበረ መረጃ ይህን ይመስል ነበር። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።